እነሱ ቤት ሄደን ፕሮግራም ስንሰራ ምንድን ነበር የምትፈልጉት ብለን ስንጠይቅ ዘይት ነበር የምትለው። ጫማ አልነበራቸውም።
በጣም የሚከብድ ነገር ነው። እንደው ምን እንደሚባል አላውቅም። ከባድ ነው ለመናገርም ለማውራትም። ስለዚህ እሷ ጠንካራ ልጅ ናት። እናቷም ጠንካራ ነሽ አንቺ ማማዬ፣ ትልቅ ደረጃ ትደርሻለሽ። እሺ፣ እኛም ደግሞ ሁሌም ከጎንሽ አለን፣ አይዞሽ። እና እንዳንቺ ህፃናቶች ናቸው ገንዘቡን ሰብስበው የላኩት። አንቺ ደግሞ ነገ ላይ እንደነሱ አድገሽ ሌሎች ልጆችን ትረጃለሽ።
ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? በመላው ዓለም ላይ ለምትገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ ኤርትራውያን እንዲሁም ደግሞ ተመሳሳይ የዘመን አቆጣጠር ላላችሁ በሙሉ እንኳን ለአዲሱ ዓመት በሰላም በጤና በፍቅር አደረሳችሁ ማለት እንወዳለን። እንግዲህ ዛሬ ላይ የምንገኘው ለአዲስ ዓመት ዋዜማ ላይ ነው። አዲሱን ዓመት ልንቀበል የቀረን አንድ ቀን ብቻ ነው። በመግቢያችን የተመለከታችሁትን አበባዮሽ ያቀረቡልን እህቶቻችን ዘማሪዎች ናቸው። አበባዮሹን ያቀረቡት እንግዲህ የብርሃን ልጆች የሕፃናትና የአረጋውያን መንደርን ለመርዳት በተደረገ የገቢ ማሰባሰብ ፕሮግራም ላይ ነው። እንግዲህ ወግና ባህሉን ያለቀቀ ሃይማኖታዊም ባህላዊም ትውፊቱን በሙሉ የያዘ ደስ የሚል የአበባዮሽ ጭፈራ ነበር ያያችሁት። እንደወደዳችሁት በጣም ተስፋ እናደርጋለን። ብዙዎቻችሁም ወደ ቀደመ ወደ ልጅነታችሁ ትዝታ እንደመለሳችሁ እርግጠኞች ነን። እንግዲህ የብርሃን ልጆች የሕፃናትና የአረጋውያን መንደር ከ2 ዓመታት በፊት መምህር ያሬድ አማካኝነት የተቋቋመ ድርጅት ሲሆን ወደፊት በጣም ብዙ ነገሮችን መስራት የሚፈልግ አሁንም ደግሞ በስሩ የሚረዳቸው ሕፃናት፣ አረጋውያን፣ አቅመ ደካሞች ያሉት ሲሆን ለዛ ማህበር ገቢ ማሰባሰብ የተደረገ የአበባዮሽ ጭፈራ ነው። እነሱም ይህንን ፕሮግራም እንድንታደም እኛም ደግሞ የእነሱን የአበባዮሽ ጭፈራ ወደ እናንተ እንድናደርስ ስለፈቀዱልን እጅግ በጣም ከልብ አድርገን ነው የምናመሰግነው። እናንተም እየተከታተላችሁን ስለሆነ ከልብ አድርገን እናመሰግናለን። ከዚህ በማስቀጠል የምንሄደው እንግዲህ መጪው አዲስ ዓመት እንደመሆኑ መጠን ሁልጊዜ በጣም ብዙ ኢትዮጵያውያን፣ ቅን ኢትዮጵያውያን በዓላት ሲመጡ ብዙ አቅመ ደካሞች፣ የምጣኔ ሀብት ችግር ያለባቸው፣ የጤና ችግር ያለባቸው፣ ተያያዥ በጣም ብዙ ችግሮች ያሉባቸው ዜጎች በዓላቱን ተከፍተው ደጃቸውን ዘግተው ከፍቷቸው ውለው እንዳያድሩ በሚል ያቅማቸውን ያደርጋሉ። ከዚህ ጋር በተያያዘ እንግዲህ አሜሪካ የሚገኙ፣ አሜሪካ ማሳቹሴትስ የሚገኙ ኢትዮጵያውያን፣ በተለይ ደግሞ ሕፃናት ልጆች ናቸው። እዛ የሎሚ ጭማቂ ሽጠው ሀገር ቤት ላሉ አቅመ ደካማ ለሆኑ ሕፃናት ልጆች ላላቸው ቤተሰቦች ለበዓል እንዲሆን አድርሱልን ብለው ወላጆቻቸውን ልከው ነበረ። ታዲያ እነዚህ ወላጆች ደግሞ እዚህኛ ስቱዲዮ ድረስ መጥተው ለበዓል እንዲሆን እነዚህ ቤተሰቦች ጾማቸውን ውለው እንዳያድሩ፣ እልፍ ሲልም ደግሞ ከዕለት ጉርሳቸው ከበዓል ፍጆታቸው በመለስ የተወሰነች ነገር ደግሞ ከተረፈቻቸው ሻይ ቡናም ሽጠው ውለው ሰርተው የሚገቡበትን ነገር ለማመቻቸት ሲሉ ለእነሱ ለበዓል የሚሆን ሳንቲም እዚህኛ ስቱዲዮ ድረስ መጥተው አብረን ሰጥተናል። እሱን ነው እንድትከታተሉ የምናደርገው። እንግዲህ እነዚህን ሰዎች ስንመርጥ ደግሞ ከዚህ ቀደም ካቀረብናቸው በጣም ብዙ ችግር ካለባቸው ቤተሰቦች መካከል ትንሽ ችግሩ ጠና አለባቸው ብለን ያሰብናቸውን፣ ደግሞ ሳንቲሙ በአስቸኳይ ያስፈልጋቸዋል ብለን ካሰብናቸው መካከል የተወሰኑትን ነው አምጥተን እዚህ ስጦታውን እንዲቀበሉ ያደረግነው። ከእነሱ ጋር የምናደርገውን ቆይታ እንድትከታተሉ እንጋብዛለን። አሁንም ባላችሁበት መልካም አዲስ ዓመት፣ መልካም የ2015 ዘመን እንዲሆን እንመኛለን። አብራችሁን ስለምትቆዩ በጣም ከልብ አድርገን እናመሰግናለን። መልካም የዋዜማ ፕሮግራም፣ መልካም የዋዜማ መሰናዶ እንዲሆንላችሁ እንመኛለን። አብራችሁን ስለምትቆዩ አሁንም ከልብ አድርገን ነው የምናመሰግነው። አብራችሁን ቆዩ። ከዚህ ቀደም ፕሮግራሙን ሰርተናል። የዚህም ቤተሰብ ገነትና አፎሚ ይባላሉ። የእሳቸው የልጅ ልጅ ናቸው። እንግዲህ አያት ናቸው። አሁን ምንም ነገር የላቸውም። 1,000 ብር የማይሞላ ጡረታ ነው አይደል ያለው? 1,000 ብር የማይሞላ ጡረታ ነው ያለው። ወንድ አያታቸው ጥበቃ ነው የሚሰሩት። እነሱ ቤት ሄደን ፕሮግራም ስንሰራ ምንድን ነበር የምትፈልጉት ብለን ስንጠይቅ ዘይት ነበር የምትለው። ጫማ አልነበራቸውም። አጋጣሚ ዛሬ ይዛቸው የመጣችው ልጅ ልክ ስንደዋወል ጫማ ገዝታላቸው ስትሄድ ነበር እና ምንድን ነው የምትፈልጊው ነው ስንላት ከአንዳንድ ዘይት ቤት ውስጥ የለም። ጎበዝ ተማሪ ነች። ዩኒፎርም አልነበራትም፣ ደብተር አልነበራትም። መንግስት ነበር የሚሰጣቸው፣ አቆሙባቸዋል። አይደለ? ጎበዝ አንድ ላይ ትነግረናለች። እሺ።
እንግዲህ ይሄ ከማህበራችን ያገኘነው 20,000 ብር ነው። እግዚአብሔር ከእናንተ ጋር ይሁን። መልካም በዓል ይሁንላችሁ። ብዙ ባያረግም ትንሽ ያግዛል። አዲስ ዓመትም ነው። ልጆች ወደ ትምህርት ቤት ሲገቡ ምናልባት ለሚያስፈልጋቸው ነገር ይረዳችሁ ይሆናል ብለን ነው። እግዚአብሔር ከእናንተ ጋር ይሁን።
ምንም የለኝም። እኔ ይኸው እንዳለን እሱስ መጥቶ ቤትስ አይቷል፣ ሁሉም ነገር አይቷል። ያው ጎረቤት ነው ይረዳል። ድሮ እኔ ቀን ስራ ሰርቼ የትም ሮጬ ሰው ቤት እንጀራ ጋግሬ ነው እኖራለሁ። አሁን ደከመኝ፣ እሳት ሰቃጠለኝ፣ ዞሬ አልሄድም። ይኸው ይህች ልጅቷ ናት። ትላንትና እንኳን ስንት ቦታ ሮጣ ይዛ መጣች። አቅሜስ የለኝም አሁን፣ ዘመድስ የለኝም እዚህ።
አይዞት፣ እግዚአብሔር ነው ዘመድ። በቃ አያልቅሱ፣ አያልቅሱ።
ብቻዬን እኖራለሁ። ምንም የለኝም፣ ከኋላ ከፊት የለኝም። እሷ ነበረች ጥሩ የጦረች። ዛሬ ጡረታ ጊዜ ይኸው እኔ ላረግፈ ሄደች።
በቃ አያልቅሱ፣ በቃ።
መርቋቸው።
እሺ፣ እግዚአብሔር ይስጣችሁ፣ ጤና ይስጣችሁ፣ እግዚአብሔር ያቆያችሁ። እኔን የደረሰ እናንተን አይድረስ፣ ጤናችሁን ይስጣችሁ። መድኃኔዓለም እናንተ ጋራ ይሁን፣ ኃይልዬ እናንተ ጋራ ይሁን። ጤናችሁን ይስጡ፣ አታጡ አገኙ። እኔን እንደሰጣችሁ የእናንተ ጌታ ፈጣሪ ይስጣችሁ። እኔ ሌላ ምንም አለ። ሀገራችን ሰላም ይሁን፣ ከሁሉም ሀገር ሰላም ነው። እግዚአብሔር ይስጣችሁ፣ ጤናችሁን ይስጣችሁ እናንተ።
ምናልባት ፕሮግራሙን አይታችሁት ሊሆን ይችላል። እናንተ ግን አብዛኛው የኢትዮ ኢንፎ ቤተሰብ የነ ድርብን ፕሮግራም አይቶታል። እንግዲህ በጣም በመታተር ልጇን ታሳድግ ነበር፣ ራሷን ችላ ነበር የምትኖረው። 5 ዓመት ምናምን አካባቢ ሊጠጋ እስኪል ድረስ ብራና የሚባል ማተሚያ ድርጅት ትሰራ ነበረ። ግን ደግሞ ከጊዜ በኋላ የአይን ብርሃኗን አጣችና ቤት ተሳስራ ቁጭ ብላለች። በጣም በችግር ውስጥ ነው ያለችው። የደረሰች ደግሞ ልጅ አለቻት። ቤት በማፈላለግ ሂደት ውስጥ እሷም ትታትራለች፣ ግን ደግሞ በደረሰባቸው ነገር ምክንያት ከትምህርቷም ላይ በስርዓቱ concentrate አድርጋ መማር እየቻለች አይደለችም። በእርግጥ የእነሱ ዋነኛ ችግር ቤት ነው። ቤት ለመጠየቅ በጣም ብዙ እየጣረች ነው። ምንድን ነው ብርሃን ብቻ ነው የሚታየሽ እንጂ አሁን ምንም አትለይም?
አለይም። ያው ሰው ሲንቀሳቀስ ይታየኛል
እንጂ አሁን እዚህ ያለነውን ሰዎች ማየት አትችይም።
ለይቼ አላይም። ነጭ ብርሃን ነው የሚታየኝ።
እኛ ከመጣን በኋላ ምንድን ነበር የነበረው አዲስ ነገር?
አዲስ ነገር ምንም የለም። በቃ አንድ እህቴ ከአሜሪካን ደውላልኝ መድኃኒት ካልሲየም ልካልኛለች፣ ብርም ልካልኛለች። እግዚአብሔር ይመስገን። አንድ የሆነ ሰውም እንደዚሁ ከአሜሪካን ደውሎ ብር ልከውልናል።
Still ግን የቤት ችግር አልተፈታም።
አልተፈታም፣ ያው እንዳለ ነው።
ያው እሷ እንዳለችው ነው። ምንም ብንጠይቅም ምንም ምላሽ ሊሰጡን አልቻሉም። ቤት በማፈላለግ ዙሪያ ምንም ምላሽ የለም።
እኛ እንግዲህ ዛሬ የምናደርገው ነገር ህይወታችሁን ይቀይራል ብለን አስበን አይደለም፣ ግን መጪው አዲስ ዓመት ነው። በዓሉንም እንድታሳልፉበት በአንዳንድ ነገር ላይም ይረዳቸዋል ብለው ተስፋ በማድረግ ነው። እንግዲህ የተረፈውን የኢትዮጵያ ሕዝብም እንደሚረባረብ ተስፋ አድርጋለሁ። እግዚአብሔር የሚጨመርበት በማህበሩ ስም የተዘጋጀ ተቀበይ። ይኸው አይዞሽ፣ እግዚአብሔር ከእናንተ ጋር ይሁን። መልካም አዲስ ዓመት።
መድኃኒዓለም አብዝቶ ይስጥልን።
አሜን።
በጸጋው ይባርካችሁ።
አሜን።
እህቶቼ ኑሩልኝ።
አሜን።
አመሰግናለሁ። እንግዲህ
አሜን።
ይህን ያደረጉ ህጻናት አሉ፣ ልጆቻቸው አሉ በአሜሪካን። ለእነሱም ደግሞ ደስ ያለሽን ነገር ማለት ትችላለሽ። እነሱ ናቸው የሆነች የሆነች ነገር ሸጠው ጎዳና ላይ ይህንን ብር ያመጡት።
እሺ፣ በጣም ነው የማመሰግነው። መድኃኒዓለም እድሜና ጤና ይስጥልን። መልካም በዓል ይሁንላችሁ እናንተም።
በጣም ነው የምናመሰግነው። መልካም አዲስ ዓመት። እሺ፣ የተወደዳችሁ ቤተሰቦች አሁንም ደግሞ አጠገባችን ያለችው ከዚህ ቀደምም የእሷን ፕሮግራም አይታችኋል። እናት ትባላለች። በጣም ልብ የሚሰብር ታሪክ ነው ያላት። ያው ለእናንተ እናንተንም ጉዳዩን highlight ለማድረግ ነው እና ታማ አልጋ ስትይዝ ባለቤቷ ትቷት ሄዶ እነዚህን ሁለት ልጆች ትቶባት ሰው ነው ደም donate እያደረጋት ያለው። የቤት ክራይ ሰፈር ውስጥ እየተሰበሰበላት ነው የምትኖረው። ታሪኳን ስንሰማ በጣም ነው ያዘንነው። በጣም የሰፈር ወጣቶች ናቸው በየቤቱ እየዞሩ እየሰበሰቡ የሚሰጧትና ከዛሬ ነገ ልሞት እችላለሁ ብላ ደብዳቤ ጽፋ ትራሷ ስር ታኖራለች። ለልጆቿ ድንገት እንኳን ሲነቁ ቢያጡኝ ብላ ደብዳቤ እየጻፈች ትራሷ ስር የምታኖር ነች። በጣም ነው የሚያሳዝነው። እንግዲህ ባለቤቷ ትቷት ሄዶ ሌላ አግብቷል። መታመሟን ሲያውቅ አሁንም አንድ ፕሮግራም ከሰራም በኋላ አንዲት ያው የኛ ቤተሰብ የሆነች መድኃኒት እልክልሻለሁ ብላታለች። በቤት ክራይ ነው ያለችው። ይኸው እነዚህ ልጆች አሉ። እንግዲህ አቅሟ የቻለ ጊዜ በደንብ ሰርታ ኖራለች።
እሺ እናት፣ እግዚአብሔር አምላክ ይማርሽ፣ ድነሽ ደግሞ ልጆችሽን ለማሳደግ እድሜ ይስጥሽ። ይችን ለዓመት በዓል ትሁንሽ ብለን ነው።
መድኃኒዓለም ይስጥልኝ፣ ለልጆቼ ደርሳችሁልኛልና እመብርሃን እናንተንም ጤናችሁን ትስጣችሁ። በቤተሰቦቻችሁ ሁሉ የእናንተን ነገር አግኙት። እመብርሃን እሷ ትድረስላችሁ። እኔ ከዛሬ ነገ ሞታለሁ ብዬ ነበረ ለማደጎ እንዲሰጥልኝ። ትልቁ እኔን ያቀኛል በደንብ፣ ትንሹ ላያስታውሰኝ ይችላል። እየተዛዘኑ እንዲያድጉ አደራ ብዬ ጽፌ ነበር ትራሴ ስር ምተኛ። የምነሳም አይመስለኝም ነበር፣ ግን እስካሁን አለሁ፣ እስካሁን እሰራለሁ። ይሄ ነገን እግዚአብሔር ያቅልኛል። እመብርሃን ትስጥልኝ። እሺ።
በቃ ይኸው ፈጣሪ ደረሰ አይደል በሰዓቱ። በቃ በጣም በጣም መጥፎ፣ በቃ መጥፎ የሚባል ችግር ውስጥ ነበረች። ይኸው የእናንተ ልጆች ይህንን ቪዲዮ ያሉ የሰበሰባችሁት ለአገር ቤት ይሆናል ያላችሁት ብር ይኸው ለኩዮቻቸው ሆኗል፣ ለእሷ ሆኗል። በጣም ነው የምናመሰግነው። ክብረት ይስጥልን። እሺ የተወደዳችሁ የኢትዮ ኢንፎ ቤተሰቦች፣ ያው ይህንን ቤተሰብ ጀርባ እንዲሰጡ ያደረግነው ከዚህ ቀደም የሰራነው ፕሮግራም ማንነታቸው እንዳይታወቅ ስለተፈለገ ነው። የእኛ ማህበረሰብ አንድ ነገር ተከስቶ አይ በእኔ ይብቃ ብሎ አደባባይ ወጥቶ ሌላው ቤት ሌላው ጓዳ እንዳይከሰት ሲፈልግ መጠቋቆሚያና መዘባበቻ ያደርጋል። ከዛ አንጻር ይህ ቤተሰብ በተለይ ደግሞ እንዲህ ያለው ጥቃት ለደረሰባት ለእሷ አስቸጋሪ ሁኔታ ስለሆነ ነው ጀርባቸውን እንዲሰጡ ያደረግነው። ለእናንተ ለመንገር ያህል ያው ታሪኩንም እዛ ላይ ካያችሁ በአባቷ በጣም ተደጋጋሚ የሆነ የመደፈር አደጋ የደረሰባት ልጅ ነች። አይዞሽ። በዛ የተነሳ በጣም እየታመመች ያለች ልጅ ነች። የስነ ልቦና ክትትል እየተደረገላት ነው የሚገኘው። ሶስት ልጆች አላት እናትየው እሷን ጨምሮ በብዙ ችግር ውስጥ ነው ያሉት። ዞሮ ዞሮ ምናልባት ይሄኛው ለሕክምናዋ አንድ ነገር ይሆናል ብለን እናስባለን። አመት በዓልም ባዶ ቤት እንዳያሳልፉ እንዳይከፋቸውም ጭምር ነው። እሺ፣ ይህንን አሁን ዛሬ የሚሰጣችሁን ሳንቲም ሰብስበው የሰጧችሁ በአንቺ እድሜ ክልል ያሉ ኢትዮጵያውያን ናቸው። እሺ፣ ምናልባት ለነሱ የምትያቸው ነገር አለ? እሺ።
በጣም የሚከብድ ነገር ነው። እንደው ምን እንደሚባል አላውቅም። ከባድ ነው ለመናገርም ለማውራትም። ስለዚህ እሷ ጠንካራ ልጅ ናት። እናቷም ጠንካራ ነሽ አንቺ ማማዬ ትልቅ ደረጃ ትደርሻለሽ። እሺ፣ እኛም ደግሞ ሁሌም ከጎንሽ አለን፣ አይዞሽ። እና እንዳንቺ ህፃናቶች ናቸው ገንዘቡን ሰብስበው የላኩት። አንቺ ደግሞ ነገ ላይ እንደነሱ አድገሽ ሌሎች ልጆችን ትረጃለሽ። ምንም አይነት የአእምሮም የምንም የስነ ልቦና መሰበር እንዳይኖርብሽ እሺ። በጣም በጣም እንወድሻለን። ሁሌም ከጎናችሁ ነን። ሁሌም ከጎናችሁ ነን። እሺ።
ስታድግ ዶክተር መሆን ትፈልጋለች፣ ፖሊስ መሆን ትፈልጋለች። ዶክተር መሆን የፈለገችው እንደሷ አይነት ችግር ለደረሰባቸው ልጆች ለማከምና ፖሊስ ደግሞ መሆን የፈለገችው የሚደንቀው እስካሁን በሕግ ጥላ ስር አልዋለም። አባቷ ለማለት ይከብዳል። ግለሰቡ ተገቢውን ፍትህ ለመስጠት በሚል ፖሊስና ዶክተር መሆን ትፈልጋለች። በጣም active ነች። ከጀርባ በካሜራ ጋር ምናምን ስትንቀሳቀስ ጠንካራ ነች አይደለ?
ጠንካራ ናት። ባለን በአቅማችን ልጆቹ ሰብስበው የሰጡት ነው። ይህንም እንደዚሁ ታዳጊ ናቸው። ከህፃናት ከላይ ከ16 ዓመት በታች ያሉ ናቸው። ጠቅላላ በየመንገዱ lemonade በመሸጥ ህፃናቶችን መርዳት አለብን ብለው እንትን ያሉት እና እንደው ብዙም ባይጠቅም እንደው የተወሰነች በዓልን እንዲውሉበት ለማለት ነው። እናቴ 20,000 ብር ናት።
በጣም አመሰግናለሁ። እድሜ ይስጣችሁ። ኢትዮጵያውያኖች በጣም ወዳቸዋለሁ። ለምን በጣም ችግሬ በተለይ ደግሞ እዚህ መድረክ ላይ ወጥቼ ሚዲያ ላይ ስለተናገርኩ ይህ ቁስል ከሆዴ ስለወጣ አመሰግናለሁ። ተባረኩ። ሁሌም እድሜና ጤና ይስጥልኝ። አንተም ደግሞ እግዚአብሔር ይባርክ፣ እግዚአብሔር ጤና ይስጥ። ለምን እንደዚህ ቁስል ሆድ ውስጥ እናት ሆድ ውስጥ ያለው ቁስል እዚህ ጋር እንዲወራና ህዝቡ እንዲሰማ እውነቱ ተደብቆ እንዳይቀር ስላደረግ በጣም እናመሰግናለን። ተባረኩ፣ እድሜ ይስጣችሁ። በጣም ነው የምናመሰግነው።
በጣም በሚደንቅ መልኩ በጣም እኛ ቁር ይዘናል ምናምን በምንለው ሌሊት ወታ ትለምናለች። በጣም በቃ እንዲህ በማያስ እና አሁን አባቷም የለም፣ አባቱም የለም፣ ትቷት ሄዷል። እሱን ከወለደች በኋላ እና ይህንን ልጅ ወጥታ የምትለምንበትን በዚህ ክረምት አየሩን ብታዩት ሊቫሎን ሕፃን ልጅ ይዞ ወጥቶ ምናምን አይደለም። እኛም ራሱ ወጥተን እንትን የማንልበት ሁኔታ ላይ ያለ ነው። እንግዲህ እሷንም ፕሮግራም እንደዚሁ ታሪኳንም የኢትዮ ኢንፎ ቤተሰቦች ያዩታል። እንግዲህ ያው በልመና የምትተዳደር ግን ይሄ ልጅ ደግሞ ነገ አድጎ ምን እንደሚሆን አይታወቅም። እንደዚህ አይነት ከወለደች በኋላ ባለቤቷ ትቷት የሄደ በልመና የምትተዳደር ያለች ልጅ ነች። አሁን ከነ ልጅ ደግሞ ማንም ሰው ስራ አያሰራም። ምንም መስራት አልቻለችም። ካለችበት ወጥታ እዛ አካባቢ ያለ ሰው እንትን እንዳይላት ርቃ ወጥታ ነው የምትለምነው። በመሀል አይኑንም ታሞ ነበር አይደለ? አዎ፣ አይኑንም ሁሉ ታሞ እንዲህ በቃ ጭንብስ ብሎ በጣም የሚያሳዝን ሁኔታ ውስጥ የነበረች ልጅ ነች። እንግዲህ ለምለም።
እንግዲህ እግዚአብሔር ከእናንተ ጋር ይሁን። መጪው አዲስ ዓመት ነው። መልካም አዲስ ዓመት ለልጅሽም ለአንቺም ለትንሽ ጊዜ ይረዳሽ ይሆናል።
ለምለም ግን አሁን ምን እንደሚሰራ ባናቅም፣ አሁን ግን እንደው ቢቻል ማለት ነው መለመን ብታቆሚ ቢያንስ ሻይ ቡና ይሰራል፣ ሻይ ቡና ይሰራል አንድ ቦታ ላይ ጉሊትም ቢሆን ያሰራታል። ከዚህ በኋላ ይህንንም ልጅ በዛ በቁር በዛ በብርድ አታሰጪውም አደለ?
እሺ፣ አመሰግናለሁ።
እግዚአብሔር ካንቺ ጋር
እግዚአብሔር ካንቺ ጋር ይሁን። የሚሰራልሽ ለጊዜው የሆነ ያህል ነገር ስሪበት።
እሺ፣ መለመን በቃ አሁን ቀረ አይደለ? አትለምኝም።
ከሰራሽ እናግዝሻለን። ሰራለች ብሎ ከነበረን እሱ ደጅ ላይ በዚህ በብርድና በፀሐይ ቆመሽ ከምትለምኚ ቡና በጀበናም ቢሆን አንድ ቦታ ላይ ጠጋ ብለሽ እየሸጥሽ ከሰራሽ እኛም ደግሞ ጠይቀን የስራ ላይ ናት ልመና አቁማለች ብሎ ካለን የምንችለውን ድረስ ደግሞ እንረዳሻለን። እሺ፣ ያ ግን በቃ እችኛዋ መነሻ አድርጊያት፣ በዓል ብቻ ሳይሆን መነሻ ማድረጊያት ችግር የለም።
ምንም ችግር
ለሁሉም ኢትዮጵያውያን መልካም አዲስ ዓመት፣ ሀገራችንን ሰላም ጤና ያደርግልን ብዬ ነው የምለው። ለሀገራችን ሰላም ይስጥልን፣ በዓሉን የሰላም የጤና ያደርግልን።
አሜን።
ሁሉንም group ኡን ዘጠኙንም ቤተሰብ በጣም አድርጌ አመሰግናለሁ። በቃ በጣም ደስተኛ ነን፣ ሁላችንም ደስተኛ ነን። ልጆቻችን ደስተኛ ናቸው። የእኛን እባካችሁ እኛ ወስዳችሁ ሌላ ሀገር ያላችሁ አሜሪካን ሀገርም Europe ም ያላችሁ ኢትዮጵያም ያላችሁ ሰዎች አድርጉት፣ ለልጆቹ ጥቅም ነው። እኛም ደግሞ አብረን ስንሆን በጣም ደስተኛ ነን። ይህን እድል ስላመቻቻችሁልን ኢትዮ ኢንፎ በጣም እናመሰግናለን። እግዜር ይስጥልን። መልካም አዲስ ዓመት።
የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች ለዛሬ ለዓመቱ የመጨረሻ ቅዳሜ ለዋዜማው የነበረን መሰናዶ ይህንን ይመስላል። እንደተመለከታችሁት እነዚህ ያያችኋቸው ቤተሰቦች በሙሉ የእውነት ለማውራት መጪውን አዲስ ዓመት የሚቀበሉበት ቤታቸው፣ ጓዳቸው፣ ጎድጓዳቸው በሙሉ ምንም ያልነበራቸው በብዙ ስቃይ፣ በብዙ መከራ፣ በብዙ መከፋት ውስጥ ሊያሳልፉ የነበሩ ወዳጆችና ቤተሰቦች ናቸው። እንግዲህ በዓላቱን ልጆቻቸውን ሳይከፋቸው ልጆቻቸውም የማንንም ደጅ ሳያዩ እንደው ቀና ብለው ጠግበው በልተው ጠጥተው እንደሌላው ደግሞ ጎረቤትና ዘመድ አዝማድ ተደስተው ይውላሉ ብለን እናስባለን። ይህንን ላደረጉልን ቤተሰቦች፣ ይህንን ላደረጉ ኢትዮጵያውያን በጣም አድርገን ነው የምናመሰግነው። በተመሳሳይ መልኩ ደግሞ ለሚመጡት በዓላትም ልክ በተመሳሳይ መልኩ እንደዚሁ ማድረግ እንፈልጋለን። ትንሽ የተቸገሩ ቤተሰቦችን ለበዓል የሚሆንም ነገር ደግሞ ማድረግ እንፈልጋለን ብላችሁ ያላችሁ ካላችሁም ደግሞ እንደዚሁ ተመሳሳይ ፕሮግራም መስራት እንደሚቻልና ደጃችን ቢሮአችን ለእናንተም ክፍት እንደሆነ ከወዲሁ ማሳሰብ እንፈልጋለን። አሁንም እናንተ በያላችሁበት ስለምትከታተሉን ስለተከታተላችሁን ከልብ አድርገን እናመሰግናለን። መጪው አዲስ ዓመት የሰላም የፍቅር፣ የጤና እንዲሆን እንመኛለን። የሰማናቸው እጅግ በጣም ደስ የማይሉ ዘግናኝ ታሪኮች በሙሉ የማንሰማበት፣ ደግመን የማንሰማበት፣ ሕጻናት የሚጠበቁበት፣ አረጋውያን የሚጦሩበት፣ ኢትዮጵያም ሰላም የምትሆንበት፣ ሕዝቦቿም ሰላም ገብተው ሰላም የሚወጡበት ዘመን እንዲሆን እንመኛለን። በያላችሁበት መልካም አዲስ ዓመት እንመኝላችኋለን። ፕሮግራሞቻችንን ከማጠቃለላችን በፊት ደግሞ በመግቢያው ላይ የሰማናቸውን እህቶቻችንን ደግሞ መውጫም ላይ መልሰን እንድንሰማ ከብረው ይቆዩ እንዲሉልን እነሱንም እንጋብዛለን። አብራችሁን ስለቆያችሁ በጣም ከልብ አድርገን እናመሰግናለን። ሁሌም እንደምንለው ሁሌም እንደምንመኝላችሁ በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ በሙሉ ክፉ ሳይነካችሁ ደግ ሳያልፋችሁ እንድትከርሙ ወደድን። ደግሞ የከርሞ ሰው ይበለንና ከአንድ ቀን በኋላ ደግሞ በአዲስ ዓመት እንገናኛለን። በያላችሁበት መልካም ቆዩ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።